ጂኤምኤም ዜማ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ቆየትና አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። ዛሬ ለእናንተ ያዘጋጀንላችሁ መዝሙር ሰማይ ይሰኛል። ጥሩ መልእክትና ጥሩ ቀረጻ ያለው መዝሙር ነው። የዘማሪ ብሩክ አብዲሳ መዝሙር ነው። ዛሬ እንግዲህ ከዚህ ክሊፕ ጋር ቆይታ እናደርጋለን ማለት ነው። በመጀመሪያ ግን እንግዳዬ ጋር ከመሄዴ በፊት ከእናንተ ጋር አብረን ጥያቄውን እንደተለመደው እናያለን ማለት ነው። መዝሙሩ እንደምትመለከቱት የተጠቀሙት አንድ ስፍራ ነው፣ አንድ ቦታ ብቻ ነው። ለምን አንድ ቦታ ብቻ መጠቀም ፈለጉ? እንግዲህ ክሊፕ ሲሰራ የተለያየ ቦታ ነው የሚሰራው። አንድ መዝሙር ሲሰራ ክሊፕ መስራት የሚጠቅመው ያንን መዝሙር ይበልጥ እንዲያብራራልንና ይበልጥ እንዲታይ ነው የሚያደርገው። ለምን አንድ ስፍራ ብቻ መጠቀም ፈለጉ? ምን አይነትስ መልእክት አለው የሚለውን ጥያቄ እንጠይቃለን። ሌላው መዝሙሩ የሚናገረው ስለ ሰማይ ነው። የመዝሙሩም የክሊፑም ርዕስ ሰማይ ነው የሚለው። ለምን ሰማይ ማለት ፈለገ? የተለየ መልእክት አለ ወይ የሚለውንም ጥያቄ እንጠይቃለን። ሌላው የምናየው ያጀቡትን choir ኦች አሉ። Harmony ም ተጠቅመዋል። ለምን ከ choir ኦች ጋር መጠቀም ፈለገ? ለምንስ harmony እንዲገባበት ፈለገ? የተለየ መልእክት አለ ወይ የሚለውንም ጥያቄ እንጠይቃለን ማለት ነው። ሌላ የምናየው ስለተጠቀሙት ልብስ ነው የምናየው። እሱ የተጠቀመው ልብስ ነጭ ልብስ ነው። Choir ኦቹ ደግሞ እንደምትመለከቱት የ choir ልብስ አይነት ነው። ወንዶቹ ደግሞ ሌላ ልብስ ነው የተጠቀሙት። ሶስት አይነት ልብስ ነው የተጠቀሙት። ለምን ሶስት አይነት ልብስ መጠቀም ፈለጉ? የተለየ መልእክት አለ ወይ የሚለውን ጥያቄ እንጠይቃለን። ሌላው የምንጠይቀው ስለ ሰማይ ነው የሚናገረው። መዝሙሩ ስለ እግዚአብሔር ታላቅነት ነው የሚናገረው። የተጠቀሙት ደግሞ እንዳልነው አንድ ቦታ ብቻ ነው። የተለያየ ቦታ መጠቀም አይችሉም ወይ? ይበልጥ ስለ እግዚአብሔር ታላቅነት የሚያወራን ቦታ መጠቀም አይችሉም ወይ የሚለውን ጥያቄ እንጠይቃለን ማለት ነው። ተመልካቾቻችን ይህንን የመሰለና እናንተን ይባርካሉ ደግሞም ያዝናናሉ ያልናቸውን ጥያቄዎች ዛሬ አሰናድተንላችኋል ማለት ነው። ከእናንተ የሚጠበቀው እስከ መጨረሻው ድረስ ከኛ ጋር እንድትሆኑ ነው። ስለምትሆኑም እጅግ አድርገን እናመሰግናለን። አሁን ወደ እንግዳችን እንሂድ። መልካም ቆይታ። ተመልካቾቻችን ተመልሰን መጥተናል። ከዘማሪ ብሩክ አብዲሳ ጋር ሰማይ በተሰኘ የመዝሙር ክሊፕ ላይ እንግዲህ እንዳስሳለን። እናመሰግናለን የጂኤምኤም ዜማ እንግዳችን ስለሆንክ ጌታ ይባርክ። እናመሰግናለን።
እኔም አመሰግናችኋለሁ።
እስቲ ራስህን ለተመልካቾች አስተዋውቅልን፣ በዛው ደግሞ የ church እንደምታገለግል ጭምር።
እሺ፣ እኔ ዘማሪ ብሩክ አብዲሳ እባላለሁኝ። የማገለግልባት ቤተክርስቲያን መሀል ላፍቶ ሙሉ ወንጌል ቤተክርስቲያን ነው የማገለግለው። ይህን ይመስላል።
ባለትዳር?
የአንድ ልጅ አባት።
እጅ ላይ ቀለበት ስላይ። ጌታ ይባርክ። እንዴት ወደ ዝማሬ አገልግሎት መጣ?
የዝማሬ አገልግሎት እኔ በልጅነቴ በጣም የነ ዳጊን፣ እነ ዳንኤል አምደ ሚካኤልን፣ የነ ሊሊ መዝሙር ስሰማ በልጅነት church ውስጥ ነው ያደግኩት።
በጌታ ቤት ነው ያደግከው?
አዎ፣ church ውስጥ ነው።
እድለኛ ነህ።
በጣም። እና በ Sunday school ውስጥ ነው ያደግኩት። ጎተራ ሙሉ ወንጌል ነው ያደግኩት ማለት ነው። እና harmony ምናምን ሲሰማ በቃ ዜማ ምናምን በጣም የምወደው እና መቼ ነው እንደነሱ ዘማሪ የምሆነው ምናምን እል ነበር church ውስጥ ማለት ነው ልጅ ሆኜ። እዛ እያለ Sunday school ውስጥ አደግኩኝ። በዛ vocal እዝራ ንጉሴ ነበር ሀሌሉያ ባንድ፣ እሱ በደንብ አሰለጠነኝ ማለት ነው።
ማን ነበር ግን በጣም የምትወደው ዘማሪ? ያ ሁሉንም እንወዳለን።
ሁሉንም እወዳለሁ።
በጣም አዎ።
እኔ ከነባሮቹ ሊሊም በጣም ነው የምወዳት።
እኔም በጣም ነው የምወዳት።
ሳሚ ከአሁኑ በጣም እኔ በቃ ሳሚ ተስፋ ሚካኤል።
ሳሙኤል።
ሳሚ ተስፋ በጣም ነው የምወደው። አሁን ያሉትን እንዳለ ወዳችኋለሁ።
አዎ፣ ሁሉንም እንወዳቸዋለን። በእርግጥ ግን በተለየ መንገድ አርአያችን የሚሆኑ በጣም ደስ የሚሉን ዘማሪዎች አሉ። እስቲ አንድ ወይ ከሊሊ አንድ ከሳሚ፣ እስቲ ከሁለቱ አንዱን መዝሙር ጋብዘን።
እሺ፣ ከሳሚሽ።
እሺ፣ መልካም።
መጥቻለው በፊት ላመልክ ነው፣ አስቀድሜ ከእግር ስር እሰግዳለው፣ ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብርን ዘውድ ጭነሃል። እጨምራለው በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህም በላይ ንገስ፣ ባማረ ዜማ በተዋበ እልልታ ይድመቅ ዙፋን፣ ተመለክ ተወደስ የኔ ጌታ።
ጌታ ይባርክህ። በጣም አሪፍ ነው። እንዴት ነው መዝሙር ዝማሬ የምትቀበለው? ብዙ ዝማሮችን ሰርተሃል፣ ክሊፖችም ሰርተሃል፣ አልበምም ሰርተሃል እና እንዴት ነው እስቲ ዝማሬን የምትቀበለው?
በጣም አሪፍ ጥያቄ ነው። ዝማሬ መጽሐፍ ቅዱስ ሲናገር ዝማሬን እግዚአብሔር በሌሊት ይሰጣል ይላል እና አንዱ way ነው፣ ግን ሁልጊዜ አይደለም በሌሊት እግዚአብሔር የሚሰጠው፣ አንዱ way ነው። ስንጸልይ ሊሆን ይችላል በሌሊት፣ ቀስቅሶ ሊሆን ይችላል በሌሊት፣ በብዙ አይነት method ነው እግዚአብሔር የሚናገረን እና መዝሙርን የምንቀበልበት መንገድ በጣም ብዙ ነው። ለምሳሌ ከአንቺ ጋር እያወራሁ እኔ መዝሙር ልቀበል እችላለሁ። አሁን ከ interview ተነስቼ ልቀበል እችላለሁ።
የምር?
እውነት ከምሬ ነው። ለምሳሌ ሰዎች ቁጭ ብለው እየሰበኩ እያለ ዘማሪዎች ሊቀበሉ ይችላሉ። ከስብከት፣ ከትምህርት፣ ከ environment፣ ሀገር ካለችበት ሁኔታ ተነስተን መልእክት ልንቀበል እንችላለን። ቤተክርስቲያን ካለችበት ሁኔታ ልንቀበል እንችላለን እና ብዙ ነው መንገዱ መዝሙር የምንቀበልበት መንገድ።
በተለይ ግን አንተ የምትቀበልበት፣ ሁላችንም የራሳችን የሆነ ልምምድ አለን አይደለ? ዘማሪዎች የራሳቸው የሆነ ልምምድ አላቸው። ግን አንተ በተለየ ሁኔታ ዝማሬን የምትቀበለው እንዴት ነው? ብዙ ዝማሬዎችን ያው ሰርተሃል፣ አልበም ሰርተሃል፣ ክሊፖችም ሰርተሃል። ግን በተለየ መንገድ እንዴት ነው ዝማሬ የምትቀበለው? የአንተ ልምምድ እንዴት ነው?
የኔ ልምምድ አንድ way የለውም። ቅድም እንደነገርኩሽ ነው። ለምሳሌ ከሙዚቃ እየሰማሁ የተቀበልኳቸው መዝሙሮች አሉ። ሙዚቃ ዝም እየሰማሁ የተቀበልኳቸው አሉ። ስብከት እየሰማሁ የተቀበልኳቸው አሉ። ብዙ ናቸው እና ከህይወት ለምሳሌ ከሚደርስብን ነገር የተነሳ፣ ከምናልፍበት ነገር የተነሳ የተቀበልኳቸው መዝሙሮች አሉ።
ስለዚህ ልዩ ልዩ ነው።
ልዩ ልዩ ናቸው።
ጌታ ይባርክ። እንግዲህ ከአልበምን ባሻገር ክሊፖች ሰርተሃል። ስንት ክሊፕ ሰርተሃል?
የዛሬ 5 ዓመት የተመረቀ 2010 ባልሳሳት ሙሉ ወደ 9 ነው 10 ሙሉ ማለት ነው።
ክሊፕ ሰርተሃል።
ክሊፕ ሰርቻለሁ። ብዙ ናቸው። እዚህ በጂኤምኤም ቲቪ የተለቀቁ አሉ። ኢየሱስ ናና የሚል የተለያየ መዝሙሮች አሉ እና እነዛ ነው ክሊፕን በተመለከተ።
ጌታ ይባርክ። ክሊፕ መስራት ግን ለምን ይጠቅማል ብለህ ታምናለህ?
ምን ይባላል፣ በ normal በግዑዙ ዓለም ላይ ለምሳሌ ሴት ልጅ በማየት ነው የምትሸነፈው ይባላል። ወንድ ልጅ ደግሞ በመስማት ነው። ስለዚህ ለእናንተ ብቻ አይደለም ክሊፕ የሚሰራው፣ ግን ለሁሉም ነው። ሁሉም ሰው ግን የሚታይ ነገር ደስ ይለዋል። የሚታይ ነገር ደስ ይለዋል እና የሚታይ ነገር መልእክቱን በትክክል እንዲገልጸው የሚያደርግ፣ ሀሳቡን በትክክል እንዲጨብጠው የሚያደርግ፣ ለዛ ነው ክሊፕ የሚሰራው ብዬ ነው የማስበው።
ለዛ ነው የሚሰራው። ጌታ ይባርክ። ስለ አሁን አዲስ የሰራኸው መዝሙር አለ ማለት አዲስ የተለቀቀው ክሊፕ አለ ሰማይ የሚለው፣ ስለሱ ከማውራታችን በፊት እስቲ ስለ ቀደሙት ክሊፖችህ ሁለት ዝማሮችን አየው ስለ ኢትዮጵያ የሚናገርና እንዴት ነው፣ ለምን ልሰራው ፈለክ? የተለየ ሸክም አለህ ወይ? በእርግጥ ድሮ ሀገራችን በሰማይ ነው እንላለን እና ብዙም ሀገራችን እዚህ አይደለም እንላለን። በእርግጥ የምንኖርባትንም ሀገር ልንወድ ልናከብር ይገባልና ሁለት ነው ያየሁት ከዝማሮቹ ውስጥ ክሊፕ ስለ ኢትዮጵያ የሚናገር፣ ለምን ያንን መስራት ፈለክ? የተለየ መልእክት አለ ወይ? እስቲ ስለ እሱ ንገረን፣ ስለ እሱ ክሊፕ ንገረን።
እኔ በጣም by the way ሀገሬን እወዳታለሁ፣ ኢትዮጵያ ማለት ነው። እና ምኖርባት ናት። እግዚአብሔር እድል እስከሰጠኝ ድረስ የማገለግለው ሀገር ስላለች ነው የማገለግለው። እና ሀገር ከሌለ አናገለግልም። እግዚአብሔርም ሀገር ነው የሰጠን እንድንኖርባት። እና እዚህ ሀገር ላይ ግን ሰማይ የሆነውን፣ ሰማያዊ የሆነውን የእግዚአብሔርን ሀሳብ በምድር ላይ ለመሪዎች ሊሆን ይችላል፣ ለሕዝብ ሊሆን ይችላል፣ እግዚአብሔር መልእክቶችን ይሰጠናል። ቅድም እንዳልኩሽ ነው፣ በተለያየ አቅጣጫ ዝማሬዎችን እንቀበላለን። ከነባራዊ ሁኔታ ተነስተን ሊሆን ይችላል፣ ወይም ደግሞ ትንቢታዊም ሊሆን ይችላል። አስቀድሞም እግዚአብሔር ስለ ሀገሪቷ ሊናገርሽ ይችላል በዝማሬ። እና እኔ በእርግጥ መዝሙር ብዙ ጊዜ ስለ ኢትዮጵያ ተቀብዬ አውቃለሁ። አሉኝ፣ ሌሎችም የተለቀቁ አሉኝ። የዛሬ 10 ዓመትም አለኝ፣ 12 ዓመት almost ከአልበሜ አንዱ ማለት ነው። እና ስለ ሀገር ዘምሬያለሁ። I don't know፣ እኔ አላውቅም፣ ውስጤ ላይ ስለ ሀገር ሸክም አለኝ ብዙ ጊዜ። እና አሁን ይሄኛውን ስለ ኢትዮጵያ የዘመርኩትን መዝሙር ብታየው ከመልእክቱን ስትሰሚውና ነባራዊ ያለንበትን ሁኔታ በፊት የተሰራ ነው፣ የቆየ ነው። እንደውም ታድሶ ነው ክሊፑ ማለት ነው። ኦዲዮ እንዳለ ሀሳቡ እንዳለው ነው። እና እንዴት እንደዚህ አይነት መልእክት ሰራ ምናምን ይሉኛል አንዳንድ ሰው። እና ካለንበት ሁኔታ የተነሳ አንድ እንሁን፣ እንስማማ፣ ታረቅ፣ እግዚአብሔር የሚወደው ይህንን ሀሳብ ነው የሚል ሀሳብ ነው ያለው። ስለዚህ የሚያስታርቅ፣ አንድ የሚያደርግ፣ ሀገርን ወደ እግዚአብሔር ወዳየላት ነገር እንድትቀጥል የሚያደርግ መልእክት ነው ሙሉ ስንሰማው ማለት ነው።
Okay፣ ጌታ ይባርክ። ያው የተለየ መልእክት ካለ ብለን ነው። በእርግጥ ስለ ሀገራችን የምንኖርባትን ሀገር ልንወድ ይገባል። ግን ብዙ ጊዜ በእርግጥ አሁን ላይ የለምና እኛ ሀገራችን በሰማይ ነው እንትን አይለንም ብለን የሆነ ጥራዝ ነጠቅ አካሄዶችን እንሄዳለን። ስለዚህ አሁን ብዙ ጊዜ እንደዚህ አይነት ዝማሬዎች አይሰሩምና ክሊፕ ውስጥ ደግሞ ሁለት ሳይ የተለየ መልእክት አለ ወይ ለማለት ፈልጌ ነው። ጌታ ይባርክ። ትልቅ ሸክም ነው ማለት እንፈልጋለን። ሌላው እስቲ ሰማይ ስለሚለው ክሊፕ እናውራ። እንግዲህ በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ነው ዳሰሳ የምናደርገው። ለምን ክሊፕ መስራት ለምን ይጠቅማል? አንተ ቅድም መልሰህልኛል። ከቃላቱ ባለፈ ድርጊት በጣም ሰውን ሊያስረዳ ስለሚችል ለዛ ይጠቅማል። ግን ወደ ውስጠኛው ሀሳብ ከመሄዳችን በፊት እንዴት ይህንን ዝማሬ ተቀበልክ?
በጣም ደስ ይላል። ቅድም እንደነገርኩሽ ከተቀበልኩባቸው መንገዶች ብዙ ናቸው። አንደኛው ቅድም ያነሳሁት ምንድን ነው፣ ስቱዲዮ ነው። አልበሜን እየሰራው ድንገት ረጋ ያለ ነገር እንዴት ነው የለኝም። ሁሉም ነገር hot ናቸው፣ worship የምታደርጊባቸው ናቸው። እና ሙዚቃ ዝም ብሎ ከፍቶ ስቱዲዮ ውስጥ ወዲያው መጣልኝ። እዛ ደነገጥኩኝ። ዜማውን ወደድኩት መጀመሪያ፣ ሀሳቡን አይደለም መልእክቱን አይደለም፣ እና በጣም ወደድኩት። ያንን ነገር በደንብ አጠናከርነው ማለት ነው። መልእክቱን በደንብ አድርገን እንዲወፍር አደረግነው እና በዚህ መልኩ ነው መዝሙሩን የተቀበልኩት። ሙዚቃ እየሰማሁ ነው የተቀበልኩት ስቱዲዮ ውስጥ ማለት ነው።
መልካም። ግን አንድ ጥያቄ ልጠይቅህና ዳይሬክተራችን ያዘጋጀልን ጨዋታ አለ። ወደዛ አልፈን እንደገና እንመለሳለን። ለምን ሰማይ ያልከው የመዝሙሩን የክሊፑን መጠሪያው?
ብዙ ጊዜ ምድር ላይ ነው እኛ ብዙ የተጣበቅነው እና ሰማይ ወደ እስቲ ወደ ሰማይ፣ ሁሉ ነገር ምድር ላይ እየጮኸ ነው። የኑሮ ውድነቱ፣ ፖለቲካው ምናምን ሁሉ ነገር እየጮኸ ነው ምድራችን ላይ። እና እስቲ ወደ ሰማይ የእግዚአብሔርን ሀሳብ ማለት እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ናት። ምንድን ነው ማለት ምን ልልሽ ፈልጌ ነው፣ የእግዚአብሔርን ነገር እንድናስብ ቢያደርገን ብዬ ነው ሀሳቡን ሰማይ ብዬ ያዝኩት፣ ካለንበት ነባራዊ ሁኔታ የሚያወጣን ነገር።
ጌታ ይባርክ። ተመልካቾቻችን፣ ከዘማሪ ብሩክ ጋር የነበረን ቆይታ እንግዲህ እንደዚህ እንደዚህ እየመሰለ ይቀጥላል። ሰማይ በሚለው የመዝሙር ክሊፕ ላይ እጅግ ድንቅ የሆነ መልእክት፣ ጥሩ ሀሳብ ያለው፣ ጥሩ ቀረጻ ያለው መዝሙር ነው። ስለ እሱ እንዳስሳለን። ነገር ግን ስለ እሱ ከማውራታችን በፊት የተዘጋጀ ጥያቄ አለ። እሱን እንጫወትና ከዛ እንደገና ትዘምርልንና ስለ መዝሙሩ ደግሞ እናወራለን በደንብ። አብራችሁን ቆዩ። እሺ፣ ጨዋታው አስረዳሃለሁ ማለት የተጻፈ ነገር አለ። እሱን አስረዳሃለሁና ምን እንደሆነ ትነግረኛለህ ማለት ነው። እሺ፣ church ውስጥ ነው። Church ውስጥ ገባን እና በጣም ደስ የሚል ነገር ነው።
እንትን እየተንቀሳቀስን ነው። ነፍሳችን በጣም ደስ ተሰኝቷል። ምንድን ነው የምንለው? እሱን church ውስጥ ነው ያለ ነው። ከ church ውስጥ ከሚደረጉ ፕሮግራሞች መካከል ነው እና ከዛ ገባን እዛ
Worship እየተደረገ እየተመለከ።
እሺ ጎበዝ አንበሳ፣ እንዳታሸንፈኝ ብቻ ቀጥል።
እሺ፣ አሁንም church ውስጥ ነው። Church ውስጥ አምልኮ ተደረገ፣ ቃልም ተካፈልን። አምን የተለያየ ceremony ዎች ተደርገው ካለቁ በኋላ በሆነ ጊዜ አንድ ጊዜ የሚደረግ ነገር አለ church ውስጥ። እሱ ምንድን ነው?
በሆነ ጊዜ
አንድ ጊዜ የሚደረግ አለ። ምንድን ነው እሱ?
እስቲ እንድገማው።
አምልኮ ተደረገ፣ ተጸለየ፣ ቃል ተካፈልን፣ ደስ የሚል ጊዜ ነበር። ከዛ በሆነ ጊዜ አንድ ቀን የሚደረግ አለ። በሆነ ጊዜ የሚደረግ።
የጌታ እራት። አንድ እኩል ነን ማለት ነው አይደል?
አንድ እኩል።
እሺ፣ እንዴት ነው ማስረዳ? እየተጸለየ ነውና ከዛ የሆነ ሰው ይዘህ ትጸልይለታለህ በጣም። ምንድን ነው?
አጋንንት ማስወጣት። ገና ስታስብ ይመጣል።
የምርህን? እሺ፣ አሪፍ ጎበዝ እውነት።
Okay። በህይወታችን ውስጥ አሁንም ከ church አልወጣም። የመጀመሪያ ምዕራፍ የሚሆን ነገር አለ። ምንድን ነው? በክርስትና ህይወት ውስጥ የመጀመሪያ የሚሆን ነገር አለ። ምንድን ነው እሱ?
መንፈስ ቅዱስ መቀበል። ምንድን ነው መጀመሪያ የሚሆነው? መጠመቅ።
ተመልሷል። ሁለተኛ ነው፣ ግማሽ ነው።
ጥምቀት ነው።
ጥምቀት።
መንፈስ ቅዱስ ግን ከየት ነው ያመጣው? ሳንጠመቅ ለነገሩ እንቀበል እንችላለን።
የመጀመሪያው ነው።
ስለዚህ ሁለታችንም አሸናፊ ነን ማለት ነው።
አሸናፊ።
እሺ፣ ወደ ዝማሬው ሰማይ ስለሚለው ክሊፕ እንመለስና የተጠቀምክበት ቦታ አለ። እንግዲህ ቅድም እንዳወራነው አንድ ክሊፕ ሲሰራ መልእክት አለው። ከዝማሬው ባሻገር ክሊፕ መስራት የሚጠቅመው ማስተላለፍ ነው እና ለምንድን ነው አንድ ስፍራ ብቻ መጠቀም የፈለግከው? ከ choir ኦች ጋር ነው የሰራኸው? ለምን ያንን ስፍራ መጠቀም ፈለግ?
ብዙ ጊዜ ክሊፕ ሲሰራ ሁለት ሶስት ቦታ ሲሆን ሰዎች ሀሳባቸው ይሰረቃል። አንዱ ማለት ነው። ሁለተኛው ደግሞ ክሊፑን አይተሽው ከሆነ እርግት ያለ ነገር ስለሆነ ሰዎች በደንብ attention ሰጥተውት እንዲሰሙት እንዲያዩት ከመፈለግ አንጻር ነው አንድ ቦታ ያደረግነው ማለት ነው። ብዙም ቦታ አይፈልግም መልእክቱን ስታዩ ማለት ነው። ከዛ አንጻር ነው። Choir ደግሞ harmony ስላለው፣ Harmony ዎች አይተሽው ከሆነ harmony ዎች ስላሉት ግዴታ የ choir ድምፅ ይፈልግ ነበር። ስለዚህ choir ኦችን ያስገባሁት ለዛ ነው።
መልካም። ግን መዝሙሩ ስለ እግዚአብሔር ታላቅነት ያወራል። እንደነገርኩ አንዳንድ ጊዜ መዝሙራችንና የምንዘምረው መዝሙር ስንኙና ቦታው የምንመርጥበት ቦታ እንትን አይልም፣ አይገናኝም። እንደነገርኩ ቅድም እንዳወራነው አንድ ክሊፕ ሲሰራ እንግዲህ እንትን ነው፣ መልእክት ነው ማለት ይሄ መስማት እንኳን የማይችል ሰው ያንን ክሊፕ አይቶት just እንዲረዳ በቃ የሚጠቅመው እንደዛ ነው ማለት። ከዘመኑ ጋር መሄድም ጥሩ ሆኖ ሳለ ግን እንደ መልእክት አስተላላፊዎች ድርጊታችን የትኛው የምናደርጋቸው ነገሮች መልእክታችንን በደንብ ሊገልጹልን ይፈልጋሉ። እና ያንተ ዝማሬ የሚናገረው ስለ እግዚአብሔር ታላቅነት ነው፣ ስለ አምልኮ ነው፣ worship ነው። እና ምን አለ የእግዚአብሔርን ታላቅነት የእግዚአብሔርን ኃያልነት እየገለጽክ መስራት አልፈለግክም ወይ?
ደስ ይላል። ሙሉ መልእክቱን መሀል ላይ ስትሰሚው በተለይ ቁጥሩን ምን ይላል?
ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው፣ የምትሰሩልኝ ቤት ምን አይነት ነው ነው ጥቅሱን ወስደሽ። ስለዚህ የእግዚአብሔርን ትልቅነት እኛ ለመግለጽ ተራራ ላይ ብንወጣ ወይም ደግሞ ሸለቆ ብንወርድ የእግዚአብሔርን ትልቅነት ይገልጸዋል ብለሽ ታምኛለሽ? ጥያቄ መልሼ ላንቺ እሰጣለሁ። ስለዚህ እኛ በሚገባን በተረዳነው ልክ ነው እግዚአብሔርን የምናስቀምጠው የምንገልጠው ማለት ነው። ስለዚህ ምንም ነገር ይገልጠዋል ብዬ አላስብም እኔ።
በእርግጥ አይገልጸውም፣ ግን ይሄ በትንሹ አይምሯችን በሚገባ መንገድ እንግዲህ እኮ ስለ ምህረቱም እኮ ስናወራን የምህረቱን ጥግ እኮ እየገለጽን አይደለም፣ የመልካምነቱን ጥግ እየገለጽን አይደለም። በጣም ጥሩ ነው፣ ምርጥ ክሊፕ ነው፣ ምርጥ ጥሩ ቀረጻ ነው። ግን በዚህ መንገድ ቢሰራ ኖሮ አላሰብክም ወይ ለማለት ፈልጌ ነው። የእግዚአብሔር ታላቅነት ልክ ነው፣ ልንገልጸው አንችልም። ግን ታላቅነቱን የሚገልጽበት ቦታ አልፈለግክም ወይ? ሙሉ በሙሉ ባይሆንም የመዝሙርህን ሀሳብ እንዲገልጽልህ አልፈለግክም ወይ ለማለት ፈልጌ ነው።
አዎ፣ አይ ገብቶኛል፣ ጥያቄሽ ገብቶኛል። ግን የኔ ሀሳብ የነበረው ምንድነው፣ church ውስጥ ነው የተቀረጸው እና ለዛ አንደኛ ሀሳቡ እንዳይበታተንብኝ ፈለግኩኝ። እንደምታየው አሁን የተቀረጸውም ክረምት ላይ ነው፣ አየሩም አይመችም። ተራራ ላይ ወስደው ውጭ ብንሄድ የሆነ ሰማይ ብናሳይ ምናምን የተሻለ ብዙ አለ፣ የተሻለ ነገር ማድረግ እንችላለን። ወደፊትም እንግዲህ በተሻለ ነገር እንቀርባለን ደግሞ ብዬ አስባለሁ።
ጌታ ይባርክ። ከህብረት ጋር ነው የሰራኸው። ብዙ ክሊፖችህን ሳየው ከህብረት ጋር ነው የምትሰራው። እንዴት ነው ህብረት ላይ ያለህ አቋም እንዴት ነው? ለአንተ ጌታ የሚለው ህብረት አለ። ብዙ ስለ ኢትዮጵያም የዘመርክበት ከህብረቶች ጋር ነው። ይህም ከህብረቶች ጋር ነው። ለምንድን ነው በጣም ህብረት ክሊፕ ላይ ተደጋገመ? እንግዲህ ለህብረት ያለህን ቦታ ያሳያልና እስቲ ንገረን ስለሱ።
እኔ ምንድን ነው ብዙ ጊዜ ማምነው በአንድነት አምናለሁ። አንዱ ውስጥ ያለው ሌላው ጋር የለም፣ ሌላው ጋር ያለ ደግሞ አንዱ ጋር ይኖራል ማለት ነው። ስለዚህ በህብረት ነው ብዙ ነገር ውበት የሚኖረው፣ ድምቀት የሚኖረው፣ color የሚኖረው። እኔ አሁን አጋጣሚ ሆነው እየሰራኋቸው ህብረት የሚጠይቁ ወይም ደግሞ color የሚጠይቁ ናቸው። ስለዚህ ብቻዬን ያንን ድምቀት አላመጣውም። ስለዚህ የእኛ ውበት የሚሆኑ ብዙ ሰዎች ይኖሩናል። ስለዚህ ከዛ አንጻር ነው መልእክቶቹን ብዙ ጊዜ እንደዛ መገልጣቸው እስካሁን ያሉትን።
ያው በጣም ከህብረት ጋር የተደጋገመ ስራዎችን ሰርታል። በጣም ትልቅ ነገር ነው ማለት ውበት አለው በጣም። ከ choir ጋር ከህብረት ጋር ሲሰራ በጣም ነው የሚያምሩት መዝሙሮችም ክሊፖችም። በተለይ በጣም ብዙዎች የሚያውቁት እኔም በጣም የሚባርከኝ "ላንተ ጌታዬ" የሚለው ዝማሬ አለ። እስቲ ታንጎራጉርልን፣ ትዘምርልን።
ላንተ ጌታዬ ምላሽ ቢሆንልኝ፣ ማደርግልህ ሁሉ አንተን ቢያረካልኝ፣ ይሄ ነው መሻቴ ለውለታ ሁሉ፣ ሌላ ምን ልስጥ ጌታዬ ኃያሉ? ለኔ ያደረከው በውኑ ጌታዬ ቆጥሬ ማልጨርሰው ይሄ ነው ያብዬ፣ ብቻ ጌታዬ ሆይ እኔ ዘምራለው፣ አሁን ከሆንኩልህ በላይ ሆናለው። ሰው ሁሉ ይመልከት አንተን አመልካለው፣ አሁን ከሆንኩልህ
በላይ ሆናለው። ጌታ ይባርክ። በጣም የሚባርክ መንፈስ የሞላበት ዝማሬ ነው።
እግዚአብሔር ይመስገን።
ሁሉም ምርጥ ናቸው፣ ግን ይሄ በጣም እኔ ወደዋለሁ፣ ይባርከኛል ልል ፈልጌ ነው። በመጨረሻም እንድናወራ የምንፈልገው እስቲ ስለተጠቀማችሁት ልብስ እናውራ። ያው የክሊፕ ዳሰሳ ነው እንግዲህ፣ ለዛ ነው ስለ ክሊፑ በጣም የምናወራው። ወንዶች ሌላ እህቶችም ሌላ ነው የለበሱት። የተለየ መልእክት አለው ወይ አለባበሳችሁ ውስጥ? አንተም የባህል ልብስ ሀገር ልብስ ነው የለበስከው።
ምንድን ነው አሁን ቅድም ያነሳሁትን ነው የምወስድልሽ። ስለ color ነው የምናወራው እና Color ብዙ ጊዜ እንትን አለው፣ power አለው፣ ኃይል አለው። በልዩነታችን ውስጥ color አለ እና አሁንም ላሳይ የፈለግኩትኝ እዛ ጋር አይተሽው ከሆነ ወንዶቹ ላይ ወርቃማው አለ፣ golden ኡ አለ፣ ሴቶቹም ላይ golden ኡ አለ፣ እኔም ላይ golden ኡ አለ። ግን እኔ የለበስኩት ነጭ ነው፣ እነሱ ደግሞ ጥቁር ነው። የእነሱ ደግሞ የሴቶቹ ወይን ጠጅ በ golden ኡ ነው እና ውበት ይኖረዋል። ብዙ የተራራቀ አይደለም፣ የቀረበ የተያያዘ ነገር አለው እና በ color ውስጥ ውበት አለ ብዬ ስለማምን ነው።
ያው ስለ ሰማይ ነው የሚያወራው። አንተ ነጭ ለብሰሃልና እሱ ምንን እየወከለ ነው? ሰማይን እየወከለ ነው። ወንዶችም ደግሞ ጥቁር ነው የለበሱት። እንደ የተለየ መልእክት ካለው choir ኦቹም ደግሞ የተለየ ነው የለበሱት፣ ወይን ጠጅ ነው፣ golden አንድ አይነት ነው እና ምን አይነት መልእክት አለው ለማለት ፈልጌ ነው።
እንዳልኩሽ ነው። አንዱ color ነው። ሁለተኛው አሁን እንዳልሽው ሰማይ የሚለውን የእግዚአብሔርን ነገር ምድርና ሰማይ እዚሁና ላይ ነው ያለነው። ጥቁር የሚለውን እዚህ ምድር ነገር ነው የሚያሳየው። ሰማይ ደግሞ ስለዚህ ያንን ውበት እንግለጠው ነው እዚህ ምድር ላይ
ለማለት ነው የፈለግከው። ጌታ ይባርክ። በመጨረሻ ይህንን ዝማሬ ሰማይ የሚለውን እንግዲህ አልፋታም ዛሬ ዘማሪ ስለሆንክም ትዘምርልናለህ። ግን ከዚህ በኋላ ከዘማሪ ብሩክ ምን እንጠብቅ?
አሁን አልበሜን እየጨረስኩ ነው። ሙሉ አልበሜን እየጨረስኩ ነው። የሚቀጥለው አመት ላይ እስከ ሶስተኛ ወር አስመርቃለሁ ብዬ አስባለሁ። በዚህ አጋጣሚ ደግሞ ልደቴ ቀን ቢሆን ደስ ይለኛል።
በጣም ደስ ይላል።
ልደቴ ስለሆነ ቢሆንልኝ ደስ ይለኛል ከዛ ጋር እና ስለዚህ መልእክት ይዤ እየመጣሁ ነው።
ደስ ይላል።
በጣም powerful፣ በጣም ደስ የሚሉ worship የምናደርግባቸው እንደ መልእክት የሆኑ ለቤተ ክርስቲያን በተለይ እና በጣም የሚገራርሙ ስራዎችን ይዤ እየመጣሁ ነው ማለት ነው።
ጌታ ኢየሱስ ይባርክ። ተባረክ። በመጨረሻ እድል ልስጥህ፣ ማመስገን የምትፈልገው ማስተላለፍ የምትፈልገው ነገር ካለ እድል ልስጥህ።
እሺ፣ በመጀመሪያ እዚህ ደረጃ እንድደርስ ምክንያት የሆነችኝን የሙሉ ወንጌል ቤተክርስቲያንን በጣም አባቶችን፣ መሪዎችን፣ ሌሎችም ቤተክርስቲያናት አገልጋዮችን በሙሉ thank you ማለት እፈልጋለሁ። እነሱን በማየት ከእነሱ ጋር join በማድረግ ህይወቴ እንዲያድግ እዚህ ደረጃ እንድደርስ ምክንያት ሆነውኛል። ላመሰግናችሁ እወዳለሁ። በመቀጠል ደግሞ እዚህ ስፍራ ላይ አገልግሎቱን እንዳገኝ ማለት ነው interview እንዳገኝ ምክንያት ስለሆናችሁ ስላነችውም እንዲሁም ስለ GMM TV፣ ስለ ዳይሬክተሩ ስለ ሳሚ በጣም አመሰግናችኋለሁ። Thank you።
ተባረክ።
ተባረኩልኝ።
ጌታ ኢየሱስ ይባርክ። መልካም የአገልግሎት ዘመን ይሁንልህ። እንገናኛለን ደግሞ ደማቅ የሆነው የአልበም ምርቃት አለ። እዛ ላይ ደግሞ አብረን ጌታን እናመሰግናለን። ጌታ እድልን ይሰጠናል። መልካም ጊዜ፣ መልካም የአገልግሎት ዘመን ይሁንልህ። በመጨረሻ ሲሰማ የሚለው መዝሙር እናምልክና ተመልካቾቻችንን ከወዲሁ እንሰናበታቸው።
በክብር እንዳንተ ያለ ማን ነው? በሞገስ እንዳንተ ያለ ማን ነው? በስልጣን እንዳንተ ያለ ማን ነው? ኃይልን ጥበብን ተላብሰሃል፣ ግርማ ከሩቅ ይጣራል፣ ፍጥረት እግርህ ስር ወድቆ